በጌታቸው ረዳ ላይ የተነሱት ሁለቱ ሀያላን የህወሓቱ ደብረጽዮን ገብረ ሚካኤል ጌታቸው ረዳን ወረፉ። ከሰሞኑ በትልልቅ መድረኮች ላይ ከጠቅላይ ሚኒስትሩ ጋር የታዩት ጌታቸው ረዳ በደብረ ጽዮን አፍ ገብተዋል። ከዚህ መረጃ ጋር በተያያዘም ፖለቲከኛው ጀዋር መሐመድ ይዋጣልን ሲሉ ጌታቸው ረዳን ጠይቋል። ጌታቸው ረዳ ጠቅላዩን ባደነቁበት ንግግራቸው ላይ ጀዋርን መተቸታቸው ይታወሳል። ይህን ተከትሎ ጀዋር ምላሹን ሰጥቷል። የዘገባው ዝርዝር በቀዳሚነት ይቀርባል። ኢሳያስ ፍጹም ያልጠበቁት ምላሽ አገኙ። ኢትዮጵያ ለኤርትራ ተደጋጋሚ ውንጀላ የመልስ ምት ሰጠች። ኢትዮጵያ አሁን ላይ የባህር በር ያስፈልጋታል ወይስ አያስፈልጋትም የሚለውን መመለስ የምንችለው እኛና እኛ ኢትዮጵያውያን ብቻ ነን ሲል የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስትሩ ይህን የገለጹት በባህር ጥያቄ ላይ በኤርትራ በኩል የሚሰነዘሩ ሀሳቦችን በተመለከተ ዛሬ ማብራሪያ በሰጡበት ወቅት ነው። መረጃው ዝርዝር አለው። በሌላ ዜና ተጠባቂው ስልጠና በይፋ ተጀመረ። ኤርትራና ሱዳን ድንበር ላይ ወታደራዊ ስልጠና ጀመሩ። የአልቡርሃንን ጦር ከፊት በመምራት የሚታወቁት የኤርትራ ጀነራሎች ዛሬ ደግሞ ድንበር ላይ ወታደራዊ ስልጠና ለአዳዲስ ሰራዊቶች ሲሰጡ መዋላቸውን ምንጮች ዘግበዋል። ይህም ሌላኛው አበይት ጉዳያችን ነው። ከውጭ ዜና የፈረንሳይ ቀዳማዊ እመቤት ሴት መሆናቸውን የሚያረጋግጥ ማስረጃ ለፍርድ ቤት ሊያቀርቡ ነው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን እና ባለቤታቸው ብሪጅት ማክሮን ቀዳማዊ እመቤቷ ሴት መሆናቸውን የሚያረጋግጥ የፎቶግራፍና ሳይንሳዊ ማስረጃ ለአሜሪካ ፍርድ ቤት ሊያቀርቡ ነው። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።